ሰላም ጤና ይስጥልኝ ውድ የሮሃ ቤተሰቦች፣ ይህ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን ነው። በዛሬ ፕሮግራማችን በኦሮሚያና በአማራ ክልሎች መካከል ስለተፈጠረው አለመግባባት በመንግስትና በተለያዩ የፖለቲካ ኃይሎች እየተሰጡ ያሉ መግለጫዎችን አንስተን የምንወያይ ይሆናል። ለውይይቱ መዓዛ መሐመድና አለሙ አራጌ እዚህ ስቱዲያችን ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እንዴት አደራችሁ?
እንዴት አደርሽ?
እሺ፣ በመግቢያ እንዳስተዋወቅኩት እንግዲህ በኦሮሚያና በአማራ ክልሎች መካከል እየተፈጠረ ያለ አለመግባባት አለ። ያንን መሰረት በማድረግ ደግሞ የተለያዩ የፖለቲካ ኃይሎች መግለጫዎችን እያወጡ ነው። ቀደም ሲል በሁለቱም ክልሎች የተሰጠ መግለጫ ነበረ። እሱን በባለፈው ውይይታችንም አንስተነው ነበር። ለማስታወስ ያህል በአማራ ክልል እንግዲህ ስለተፈጠረው ነገር አዝኛለሁ ከማለት ያለፈ ነገር አላለም። ኦሮሚያ ክልል ደግሞ ግልጽ የሆኑ የድንበር ወሰኖችን አልፈው በአማራ ክልል የሚንቀሳቀሱ የታጠቁ ጽንፈኛ ኃይሎች ጥቃት አድርሰውብኛል የሚል መግለጫ አውጥቶ ነበረ። ከዛ በመቀጠል ሰሞኑን ደግሞ ኦፌኮ ተመሳሳይ ነገር ቦታዎቹንም ጠቅሶ በወለጋ፣ በምስራቅና ማነው ምዕራብና ሰሜን ሸዋ አካባቢ ላይ ተመሳሳይ ጥቃቶች እንደተፈጸሙ እና እነዚህ ጽንፈኛ ኃይሎች እንደውም በአማራ ክልል ድጋፍ የሚደረግላቸው እንደሆኑ አንስቷል። አሁን ደግሞ አብን ይህ ነገር ትክክል አይደለም፣ በኦሮሚያ የሚንቀሳቀሱ የፖለቲካ ኃይሎች እርስ በራሳቸው አለመግባባት በተፈጠረ ቁጥር የአማራን ሕዝብና መንግስት ማንሳት ተገቢ አይደለም፣ የጦስ ዶሮ አድርጎናል የሚል ይዘት ያለው መግለጫ አውጥቷል። እነዚህን ጠቅላላ ሁኔታዎች እንዴት አያችሁት? አለሙ፣ ካንተ ልጀምር።
አመሰግናለሁ ምስራቅ። እንዳልሽው ነው። በሁለቱ በኩል ያሉ የፖለቲካ ኃይሎች በመንግስትነት ደረጃም ያሉ በተቃዋሚ የፖለቲካ ፓርቲነት የሚንቀሳቀሱ ኃይሎች የተለያዩ መግለጫዎችን እያወጡ ነው ያሉት። ሆኖም ይዘታቸው አንዳንዶቹ ተመሳሳይነት ያለው አቋም ሲኖራቸው፣ አንዳንዶቹ ግን ከዛ የተለየ አቋምን ለማራመድ ሲንቀሳቀሱ ይታያል። ለምሳሌ በኦሮሞ የፖለቲካ ኃይሎች መካከል ያለውን፣ ማለትም በኦፌኮና በክልሉን በሚመራው የኦሮሚያ ብልጽግና መካከል ያለውን የመግለጫ ይዘት ካየሽው በአብዛኛው አማራ ክልል ቦታዎችን እንደወሰደ፣ የግዛት ማስፋፋት እውነትም እንዳደረገ፣ ከአማራ ክልል የሚነሱ ጽንፈኛ ኃይሎች እንዲህ የግዛት ማስፋፋት፣ ሰው ማፈናቀልና ሌሎች መሰል ድርጊቶችን በኦሮሚያ ክልል ላይ እንደሚፈጽሙ ሁለቱም ፓርቲዎች ተመሳሳይ የሚመስል አቋም ላይ ናቸው። ምንም እንኳ የመጀመሪያው የኦሮሚያ ብሔራዊ ክልላዊ መንግስት መግለጫ በዚህ ልክ ባይሆንም ግን ኦፌኮ ካወጣው መግለጫ በኋላ በተለየ ትናንትና ይመስለኛል አዲስ ስታንዳርድን እያነበብን ነበር። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ሰጡት፣ በኦሮምኛ ቋንቋ ሰጡት በተባለው መግለጫ already የኦፌኮን ሀሳቦች endorse የሚያደርግ ወይም ደግሞ ያንን የሚቀበል፣ የተለያዩ ቦታዎች ላይ የአማራ ጽንፈኛ ኃይሎች በኦሮሚያ ክልል ላይ የግዛት ማስፋፋትና ሰው ማፈናቀልን ጨምሮ እንደሚያካሂዱ የሚገልጽ መግለጫ እንደሰጡና እኒህን የአማራ ጽንፈኛ ኃይሎችን አደብ ለማስገዛት ከአማራ ብሔራዊ ክልላዊ መንግስት ጋር የጋራ ኮሚቴ ተዋቅሮ እየተሰራ እንደሆነ ጠቅሰዋል። So በኦፌኮና እንግዲህ በተለይ ኦሮሚያ ክልል ላይ ትልቅ የህዝብ መሰረት ያላቸው ኦፌኮና የኦሮሞ ብልጽግና ናቸው። ስለዚህ የአማራ ክልል ወይም ደግሞ ከአማራ ክልል ተነሱ የሚሉት ኃይል ፈጸመብን ስለሚሉት የግዛት ማስፋፋትም ሆነ ሰው ማፈናቀል ተመሳሳይ የሚባል አቋም አላቸው ማለት ነው። Whereas አብን የኦሮሚያ ክልል ያንን መግለጫ ከሰጠ በኋላ ታስታውሽ እንደሆነ የሰጠው መግለጫ ምንድን ነው? ብልጽግና ፓርቲ የስልጣን ሽኩቻችሁን ወደ ህዝብ አታውርዱ፣ እዛው ጨርሱ። ይሄ አሁን በምንጃርም በምንም እየወጣ ያለው መግለጫችሁ የስልጣን ሽኩቻችሁን የሚያሳይ ነው የሚል ነበር። ጠቅልላ አድርጎ ብልጽግና ውስጥ ያለን የስልጣን ሽኩቻ በሚገልጽ መልኩ ማለት ነው። አሁን ትናንት ባወጣው መግለጫ ደግሞ አንዳንድ ኦፌኮ ያወጣቸውን ከኦነግ ሸኔ ጋር የነበረውን ካደናነቀ በኋላ ነገር ግን አጠቃላይ የግዛት ማስፋፋትና ማፈናቀል ተደርጎብናል የምትሏቸው ጉዳዮች የአማራ መንግስት፣ የአማራ የፖለቲካ ኃይሎችና የአማራን ህዝብ በተለይ ወለጋ እንደዚህ አካባቢ የሚኖረውን የጦስ ዶሮ ለማድረግ ነው የሚል መግለጫ አውጥቷል። So አንቺም እንዳልሽው ምን ላይ ለማነጣጠር ተፈልጓል? የኦሮሞ የፖለቲካ ኃይሎች በውስጣችሁ ያለውን ፉክክር፣ ለህዝብ ለመቅረብ የሚደረግን ፉክክር ለግጭት መቀስቀሻነት እያዋላችሁት ነው የሚል ነው። እንግዲህ ከዚህ የምንረዳው እኔ አብን እንዳለው ለህዝብ ለመቅረብ ያለባቸውን የፓርቲዎችን ፉክክርም አይደለም። ከሆነም ደግሞ በፓርቲዎቹ መካከል የሚደረግ ፉክክርም ከሆነ after all የህዝባቸውን ጥቅም ለማስጠበቅ የሚያደርጉትን ፉክክር ነው እያየን ያለ ነው። ተፎካከሩ ያለው አብን እውነት ከሆነ በጣም ፉክክራቸው እየሄደ ያለው፣ እየተለጠጠ ያለው የህዝባቸው ጉዳይ ላይ ነው ማለት ነው። በእርግጥ ይህንን ጉዳይ የኦሮሞ ህዝብ ይፈልገዋን አይፈልገውም እንዳለ ሆኖ ግን እንደ ልሂቅ እያነሱት ያለው ጉዳይ የፉክክራቸው አጠቃላይ ማጠንጠኛ የህዝብ ጉዳይ ነው እንጂ ስልጣን ወይም ሌላ ነገር እንደሆነ እያየ ነው አይደለም። ግን እኔ ደግሞ እነሱ ከሰጡት መግለጫ፣ እያንጸባረቁት ካለው አቋም፣ ከኦሮሞ የፖለቲካ ኃይሎች አጠቃላይ ፍላጎቶችና የትግል መሰረቶች የእስካሁን መንገዶች ተነስቼ ስገመግም ግን ከፉክክር ይልቅ ትብብር ላይ ይበልጥ እየሰሩ እንደሆነ ነው የሚገባኝ። ታስታውሱ ከሆነ ከተወሰነ ዓመት በፊት፣ በተለይ ከምርጫውና እንደዛ በፊት አብንና ብአዴን በጣም አብሮ መስራት ላይ ናቸው። ብአዴን ማውጣት የማይፈልገውን መግለጫ አብን ያወጣዋል ይሉ ነበር አንዳንድ በ social media ው በምኑ ያሉ ሰዎች። አሁን ላይ የኦሮሞ የፖለቲካ ኃይሎች ላይ የምታየው መናበብ እሱን ነው። መጀመሪያ ላይ የክልሉ መንግስት ነካ አደረገ። ምንጃር ላይ በተፈጠረው ነገር በወሰኑ በኩል የሚያልፉ የጸጥታ አካላቶች ከዛ አካባቢ በተነሳ ታጣቂ ተተኩሰውባቸው ተገደሉ የሚል መግለጫ ወጣ። ከዛ በኋላ no፣ ታጣቂ ኃይልም አይደል ምንም አይደል፣ የአማራ ክልል ራሱ ነው የሚደግፋቸው ኃይሎች ናቸው፣ የግዛት ማስፋፋት ተደርጎብኛል፣ ህዝብ ማፈናቀል ተደርጓል በሚል ኦፌኮ ያወጣውን መግለጫ አሁን አዲስ ስታንዳርድን ዋቢ አድርጎ አቶ ኃይሉ ተናገሩት ያሉትን ነገር ስናስታውስ የኦፌኮንም ሙሉ ለሙሉ ተቀበለው ማለት ነው። So ይሄ የኳስ ጨዋታ አለ አይደለም፣ ቅብብሎሹ እሱን ነው እያዩ ያለሁት በእነሱ ፓርቲዎች መካከል። እና አብን ያለውን ሀሳብ እኔ በዛ አልረዳውም ነገሩን። ግን ወደ ሁለቱ ፓርቲዎች የፖለቲካ ኃይሎች comparison ስመጣ ግን ለእኔ የኦሮሞ የፖለቲካ ኃይሎች አሁን ባለውም ሁኔታ claim ነው እምልሽ፣ መጀመሪያም በነበሩ በመጡበት ከጥያቄው ጋር ተያይዞ ከትግል የተፈጥሯቸው አለ አይደለም፣ እስካሁን ያየነው የትግል ባህል፣ የፖለቲካ ባህላቸው ከዛ ጋር አብሮ የሚሄድ ነው ነገር እያመጡ ያሉት። በቃ የኔ ነው የሚል የፖለቲካ ባህል ነበር፣ አሁንም የኔ ነው፣ እስከዚህ የኔ ነው የሚል ነገር ነው አሁንም ያለው። አይ ይሄ አውራ ጎዳና የምትለው ያንተ አይደለም የኔ ነው ነው። So የፖለቲካ ባህሉ በአብዛኛው በየኔ ነው የተሞላ ስለሆነ ማለት ነው። So በፖለቲካ ባህላቸው መሰረት እየተጓዙ ነው ያሉት። እንዲያውም አሁን ላይ በትብብር እየሰሩ የሚመስል ነገር ነው ያለው። ወይራስ በአማራ ክልል በአብን ወይም ደግሞ የአማራ የፖለቲካ ኃይሎችን በለው በእነሱ መካከል ያለውን ነገር በመለማመጥ አገርን የማስቀጠል ፍላጎትን አይበታለሁ። በለመለማመጥ አሁን የክልሉ መንግስትንም ካያችሁ ያኔ ጉዳዩን ባላየ ምልሽ የክልሉ መንግስትን የሚነካ፣ አንተ በስርዓት ክልሉን አታስተዳድርም ማለት ነው፣ ክልል ላይ የታጠቀ ኃይል የሚፈነጭበት ክልል ነው ማለት ነው የሚል በጣም ዘርፈ ብዙ የክልሉን ሉዓላዊነት የሚዳፈር መግለጫም ሆኖ በዛ ልክ response አልሰጠም ነበር። አሁን የኦሮሚያ ክልላዊ መንግስትም አጀንዳ አድርጎ ይዞት፣ አጀንዳ አድርጎ ኦፌኮም በዛ ልክ መግለጫ እያወጣ አብን እባካችሁ ተው፣ በሰላም ሀገራችን ትቀጥል፣ የሁለታችን ጉዳይ ህዝባችንንና ሀገራችንን ችግር ውስጥ ይጥላል ይላል። እኔ የሰላም ፍላጎቱን አልቃወምም። እባካችሁ ማለቱ ችግር የለብኝ። እኔም እንደ አንድ ዜጋ እች ሀገር በሰላም የሁላ እኩልነት፣ ፍትህና ነጻነት የሰፈነባት ሀገር ትኖር ዘንድ እመኛለሁ፣ እሻለሁ። ግን ይሄ ምኞቴ ነው። ትግል የሚመሰረተው ምኞቴ ህልሜ እንዳለ ሆኖ መሬት ላይ ባለው ተጨባጭ ሁኔታ ነው። መሰረታዊ የሚባል ተቃርኖ ግን አለ በሁለቱ መካከል አሁን ላይ የምናየው ነገር። So ተለማምጠሽ እባካችሁ ብለሽ 4 ዓመት ሙሉ ተኖረ፣ አልተቻለም። ይህንን ጉዳይ ሊፈታ የሚችለው እስካሁን በተመጣበት የባካችሁ ፖለቲካ ሳይሆን አቅምን አዳብሮ በመደራደር ነው። ሁሌም የምንለው ነው። ካልሆነ በአብዛኛው by the way ይህን ነገር ወዴት ይወስደኛል መሰላችሁ?
የኦሮሞና የአማራ ሕዝብ በጣም የተሳሰረ ማንነት ያለው፣ በብዙ ነገር አብሮ መኖር የሚያስችለው ነው። ይሄ ወደፊትም መቀጠል አለበት፣ አብሮ መሰራት መቻል አለበት። ግን በልሂቃኑ፣ በፖለቲካ ኃይሎች ፕሮፓጋንዳ፣ በአብዛኛው መጽሐፎች፣ በተለያዩ መጣጥፎች ከተመለከትሽ አጠቃላይ አብዛኛው የልሂቁ የፖለቲካ አስተሳሰብ ግን መሰረታዊ የሆነ የአይዲዮሎጂ መጣረስ አለ በፖለቲካ ፍላጎታችን መካከል። የኦሮሞ የፖለቲካ ኃይል የኔ ነው የሚለውን በሙሉ ይሄኛው አይቀበልም። ይሄኛው የኔ ነው የሚለውን በሙሉ የኦሮሞ የፖለቲካ ኃይል አይቀበልም። ስለ ሁለቱ እያወራን ስለሆነ ነው ለሁለቱ ብቻ ያደረግነው እንጂ አጠቃላይ በኢትዮጵያ ደረጃ ያሉ የፖለቲካ ኃይሎችም በዚህ ጉዳይ ላይ የራሳቸው የሆነ concern አላቸው፣ እይታ አላቸው። ስለዚህ መሰረታዊ የሆነ እንዲህ አይነት የአይዲዮሎጂ ተቃርኖዎችን የምትፈቻቸው አቅምን አጎልብተሽ በመነጋገር እና ምልሽ ከልክ በላይ የሚጠይቀን ኃይል በመገዳደር እንጂ አብን በሚለው መንገድ ነው ብዬ አላምንም። ለምሳሌ ተቃርኖ ልውሰድልሽ። እኔ የታሪክ ቁርሾን ለማንሳት ፈልጌ አይደለም፣ ግን መሰረቱን ማየት አስፈላጊ ነው። ከ16ኛው ክፍለ ዘመን በፊት በመካከለኛ የኢትዮጵያ ዘመን የነበረ የሀገር ምስረታ፣ የሀገር መንግስት ግንባታ የራሱ የሆነ ታሪካዊ ፋይዳ አለው። እንደነ ታደሰ ታምራት ያሉ፣ ፕሮፌሰር ታደሰ ታምራት Church and State in Ethiopia በሚለው መጽሐፋቸው እና ሌሎችም ሰዎች ብታይ ከሰሜን ኢትዮጵያ የተነሱ ኃይሎች እስከ የት ድረስ ይኖሩ እንደነበረ፣ እንደ አምሃ ዳኘው ያሉ ጸሐፊዎች፣ ቀዳሚት በረራ የሚለው ሀብታሙ መንግስቱ፣ የእነሱን ጸሐፊዎች ስታይ ደግሞ አጠቃላይ አሁን ኦሮሚያ ክልል በሚባለው በአዲስ አበባ ዙሪያ እነማን ይኖሩ እንደነበር፣ አሁን የት ገቡ፣ ተውጠው ነው፣ ጠፍተው ነው ወይ ዝም እንዲሉ ተሰኝተው ነው ቦታው ላይ ማለት ነው። So በዚህ ተቃርኖ ከመጣ በኋላ 16ኛው ክፍለ ዘመን ላይ የኦሮሞ እንቅስቃሴ በሚባለው፣ እኔ ይሄንን term እጠቀማለሁ፣ ብዙ ቃላቶች አሉት በእንትኑ ላይ። So ከዛ በኋላ ከደቡብ part ተነስቶ እስከ አሸንጌ ድረስ የሄደውን፣ ወደ ሰሜን የተንቀሳቀሰውን የኦሮሞ ማህበረሰብ እናያለን። አሁንም በተለያየ አካባቢ ሰፍሮ አለ፣ አዲስ አበባ ዙሪያ አጠቃላይ ሸዋን ጨምሮ። So በኋላ ላይ ምኒልክ ደግሞ እንደገና አንዳንዶች እንደ አሰፋ ጀለታ ያሉ ጸሐፊዎች colonialism ቅኝ አገዛዝ ነው እንደሚሉት፣ እንደነ ፕሮፌሰር መስፍን ወልደማርያም ደግሞ አገርን እንደገና አንድ የማድረግ ስራ ነው፣ ፕሮጀክት ነው እንደሚሉት፣ anyways ምኒልክ በእኔም አረዳድ እንደገና ሀገሪቱን አንድ ካደረጉ በኋላ ወደ ደቡብ ተንቀሳቅሰው ሌላ ተቃርኖ ተፈጠረ ማለት ነው። አሁን ላይ በአብዛኛው የኦሮሞ የፖለቲካ ኃይሎች ትግል የሚያጠነጥነው ከምኒልክ በፊት በነበረው አይደለም። ይሄ ከ16ኛው ክፍለ ዘመን መንገድ በፊት የነበረውን አያይም፣ በ16ኛው ክፍለ ዘመን የተፈጠረውን አያይም፣ ከምኒልክ በፊት የነበረውን አያይም። ምኒልክ ካደረጉትና ከምኒልክ በኋላ ባለው ላይ ያነጣጠረ ነው። ይሄኛው ይቅርታ፣ የአማራ የፖለቲካ ኃይሎች ደግሞ በዚህ ጉዳይ ላይ የራሳቸው የሆነ concern አላቸው። አጠቃላይ በሀገረ መንግስት ግንባታው ላይ በዚህ የታሪክ ተዋረድ ውስጥ አንደዚህ ወደዛ ወደዚህ በሚለው ኢትዮጵያ የታሪክ መተሻሸት ውስጥ ጥያቄዎች አሉ። So አሁን ያለው የኔ ነው የሚለው claim የአዲስ አበባ ጉዳይ እኮ እንደ ቀላል የሚታይ አይደለም። ከ1983 በፊት ምልሽ ራሱን ችሎ በሚባል ደረጃ ይተዳደር በነበር የዛሬ 29 ዓመት 30 ዓመት በተዋቀረ ፌዴሬሽን፣ እንግዲህ ያ ፌዴሬሽን ነው ይሄ ያንተ ነው ያ የኔ ነው የሚለው። ሆኖም አዲስ አበባ constitutionally autonomy ምልሽ ራሷን የቻለች ነች በህገ መንግስት አይደለም። So ይሄንን ሁሉ ንዶ ግን የኔ ነኝ የሚል የፖለቲካ ባህል አለ፣ ፍላጎት አለ። So መሰረታዊ ተቃርኖ አለ። ይሄንን ተቃርኖ የሚፈታው አሁንም እያየን ያለ ነው ያንን ተቃርኖ የዛን ተቃርኖ ውጤት ስለሆነ የሚፈታው አሁን እኔ አብንም በሚለው መንገድ አይደለም፣ እባካችሁ ታገሱን በሚለው መንገድ አይደለም፣ የአማራ ብሔራዊ ክልላዊ መንግስትም ጸጥ በሚለው አይደለም፣ ዝም ማለት ይሻላል ነገር አናባብስ በሚለው አይደለም፣ የኦሮሞ የፖለቲካ ኃይሎችም ግዛት አስፋፋችሁ እስከዛ የኛ ነው ገና ምን አይተን የሚለው አይደለም። የሚሻለው በደንብ ሁለቱም ኃይል ወደፊት መጥቶ መነጋገር፣ ችግሩን አፍረጥርጦ መነጋገር እስከምን ድረስ መሄድ አለበት? በጋራ በአንድ ሀገር ውስጥ መኖር እንፈልጋለን ወይ? Really እንፈልጋለን ወይ? ይህንን ሀገር ውስጥ አብረን መኖር በጋራ ይህን ሀገር መገንባት እንፈልጋለን ወይ? ማህበረሰባችንን ሰላም ልንሰጠው ይገባል ወይ? የሚለውን ከመተማመን ጀምሮ ሌሎች መለስተኛ ጉዳዮችን መነጋገር መቻል አለባቸው። በዛ ልክ ነው የማየውና የኦሮሞ የፖለቲካ ኃይሎችን መናበብ፣ የጥያቄያቸውን የፍላጎታቸውን መናበብ፣ ጠላት በሚለው ላይ ተመሳሳይ አቋም የመያዝን ተመሳሳይ የሆነ ማጥቃት እንዲሁም ማጥቃት ማካሄድን አይቼበታለሁ። በአማራ የፖለቲካ ኃይሎች ደግሞ የተለመደውን እባካችሁ ቆዩ፣ አገር ትቀጥል፣ አገር ይፈርሳል የሚለውን የልምምጥ ፖለቲካ አይቼበታለሁ። የአማራ የፖለቲካ ኃይሎችን ይሄኛውን የምለው የልምምጥ የምለው የሰላም ጥሪያቸውን እቀበለዋለሁ። እሱም part recognize አደርጋለሁ። የአብን መግለጫ ላይ በድርድር ይፈታ፣ በሰላም ይፈታ፣ ለሰላም ያለውን concern ግን ደግሞ ይሄ መሬት ላይ ያለውን fact እውነታ ተቀብሎ ለዛ ትግል ራስን ማዘጋጀት ይገባል ብዬ አስባለሁ። አመሰግናለሁ።
መልካም መዓዛ፣ ወደ አንቺ ልምጣ። እንግዲህ የኦሮሞ የፖለቲካ ኃይሎች ስልጣን ላይ ያለውን በተቃውሞ ጎራ ያሉትም ሳይቀሩ አንድ አይነት ተመሳሳይ አቋም ይዘዋል በጉዳዩ ላይ። ወደ አማራ ፖለቲከኞች ስንመጣ ደግሞ ከአብን መግለጫ ውጪ በአማራ መንግስት የተሰጠ መግለጫ የለም። በዚህ ጉዳይ ላይ የተሰጠ ምላሽ የለም። እንደውም ቅድም አለሙ እንዳነሳው አቶ ኃይሉ አዱኛ የኦሮሚያ ኮሚኒኬሽን ባለሙያ ያነሱት ሀሳብ በኦሮሚያና በአማራ ክልል መንግስት በሁለቱም በጥምር ምንድን ነው የተቋቋመ ኮሚቴ አለ፣ ችግሩን ለመፍታት አብሮ እየሰራ ነው የሚል መግለጫ ነው ያወጡት። እስቲ ይህን ጉዳይ እንዴት አየሽው?
አመሰግናለሁ ምስራቅ። እንግዲህ እንዳልሽው ነው፣ በኦሮሞ ፖለቲከኞች በራሱ ከኦሮሚያ ክልል መንግስት ጀምሮ፣ እኔ በፌዴራል ደረጃም ብዬ ነው ማምንበት፣ በፌዴራል ደረጃም በተለያዩ የፖለቲካ ኃይሎች የኦሮሞ ፖለቲካ ኃይሎች ጋር መናበብ በሚመስል መልኩ አንደኛው ቢለው በፖለቲካዊ correctness ን እንዳያበላሽ፣ አንደኛው ቢለው ደግሞ ተቀባይነት እንዳያጣ በሚል እነሱ ፈልገው ተነጋግረው የሚያወጡት ወይ ደግሞ በየፊናቸው በሚገባቸው የፖለቲካ መረዳት ልክ እየተናበቡ ሊሆን ይችላል የሚሰሩት። ዞሮ ዞሮ ግን በግልጽ የምናየው ነገር በአንድም በሌላም መልኩ እንፈልጋታለን፣ እንገነባታለን የሚሏት አይነት ኢትዮጵያ ወይም ደግሞ እነሱ እንደሚሉት ይገባናል የሚሉት ወይም የኛ ናቸው በሚሏቸው ጉዳዮች ላይ፣ የመሬት ጉዳዮች እያንዳንዱ ላይ ጥያቄውን በሚመልስ መልኩ ነው ስራዎች እየተሰሩ ያሉት። መግለጫዎቹም ሲወጡ እነዛን cover ማድረግ፣ እነዛን ደግሞ support ማድረግ መደገፍ በሚል መልኩ ነው። እንዴት አድርገን ነው ከፋፍለን ማየት ያለብን? የተቃውሞ ፖለቲካ ውስጥ ያሉት ኦፌኮን ጨምሮ ሸኔን መውሰድ ይቻላል። እነሱ ጫካ ያለውን በራሱ በጫካ መስራት የሚገባው ማስለቀቅ፣ ማጽዳት የሚገባውን ማህበረሰብ ያጸዳል። ማስለቀቅ የሚገባውን ቦታ ያስለቅቃል። ገደለውን ገድሎ ያልገደለውን እያፈናቀለ ስራውን እየሰራ ነው። በኦፌኮ በኩል ደግሞ ሲመጣ ባቼለትም እንደተነጋገርንበት አዎ እየገደለ ነው፣ ግን የሚገለው ለፖለቲካ አላማ ማሳኪያ ነው እና መግደሉ ባይቀጥል ጥሩ ነው። ግን ለህግ ይቅረብ፣ መግደል ያቁም ምናምን ሳይሆን ጥያቄውም ሀሳቡም አይ በቃ ይታረቅና ይግባ፣ ሸኔን ማጥፋት የሚባል ነገር ውጤት አልባ የሆነ ዘመቻ ነው፣ ተታርቆ ሲገባ ነው ውጤት የሚኖረው የሚል ቅልል ያለና ጥርት ያለ አላማቸውን አስቀምጠዋል። እንደውም ለዚህ አይነት ጉዳይ ተጠያቂ ሸኔን ምናምን መውቀስ ሳይሆን አሁን እኛ የሚያሳስበን የሸኔ ጉዳይ አይደለም፣ ወይም ደግሞ የኦነግ ጉዳይ አይደለም። እኛ የሚያሳስበን የኦሮሚያ ክልል ድጋፍ እያደረገላቸው የሚንቀሳቀሱ የአማራ ጽንፈኞች አሉ። እነሱን መንግስት እንዲያስቆማቸው ጥሪ ያስተላለፉበትን መግለጫ ሰጥተዋል ማለት ነው። በሌላ በኩል ከአዲስ አበባ ጀምሮ ሌሎች ቦታዎች ላይ የምናያቸው ትክክል መናገር ሳያስፈልግ ግን በተግባር የሚወሰዱ ኃላፊነቶች፣ ከ2 ዓመት በፊት አስታውሳለሁ የቦሌ ክፍለ ከተማ ኃላፊ የነበሩ አቶ ጥላሁን የሚባላሉ፣ አሁን ስልጣን ላይ ይሁኑ አይሁኑ አላውቅም፣ እና አዲስ አበባ የኦሮሚያ የምትመስልበትን መንገድ መፍጠር አለባችሁ። በመናገር ወጣቶችን ሰብስቦ ነው officially ማለት ነው። በመናገር በምናምን ሳይሆን በተግባር የኦሮሚያ መሆኗን የሚያሳይ ነገር ማድረግ አለባችሁ። ይሄ ማለት ምንድን ነው? መሬት መያዝ አለባችሁ፣ መውረር አለባችሁ። ከተማዋ ላይ የምትፈልጉትን ነገር እናንተ ማድረግ መቻል አለባችሁ። ያንን ተግባራዊ ለማድረግ ምን እንደሆነ ምን እንደተከሰተ እስካሁን ድረስ የባለቤትነት ጉዳይ ያልተመለሰላቸው የነ ኮዬ ፈጬን አይነት ኮንዶሚኒየም ቤቶችን እናስታውሳለን። ስለዚህ officially እንዲህ አድርገው ስራዎችን ያኔ እንደውም በንግግር ነበረ ኢንጂነር ታከለ ኡማ በነበሩበት ጊዜ ሲደረግ የነበረው ነገሩ ሄዶ ሄዶ ከሌብነት ጋር ከሙስና ጋር ተያያዘ እንጂ ጉዳዩ በአንድም በሌላም መልኩ የባለቤትነትን ጥያቄ የተረኝነትን ጥያቄ መመለሻ መንገድ ነበረ።
ሲካሄድ በተግባር አሁን ደግሞ ወሬውም አያስፈልግም፣ ተግባራዊ ሂደት ነው። ጥቂት ትምህርት ቤቶች ላይ፣ ጥቂት ክፍለ ከተማዎች ላይ ዞር ዞር ማለት በጣም በቂ ነው። እኛ እዚህ አዲስ አበባ የምንኖረው ሳይሆን እያንዳንዱ ሰው ሄዶ በራን በቃ እንግዲህ observe ማድረግ ይችላል። ትምህርት ቤቶች ላይ ከቋንቋ አጠቃቀም ጀምሮ አንዳንድ ቦታዎች ላይ እንደውም ሰንደቅ ዓላማ ሁሉ አይተናል። የኦሮሚያ ክልል የሚጠቀምበትን ባንዲራ አዲስ አበባ ትምህርት ቤቶች ላይ እስከ መስቀል ድረስ እንዲህ አይነት ነገሮች ሲካሄዱ ምን ችግር አለው የሚሉ ሰዎች ደግሞ ይፈጠራሉ። በቃ ቋንቋ ቢለምዱ እኮ ምን ችግር አለው ልጆቹ፣ as if ጉዳዩ ሁሉ ከ positively ስላልታየ ወይም ደግሞ መልካምነት ስለጎደለን፣ ቅንነት ስለጎደለን እንጂ ሌላ የተለየ የህግ ጥሰት፣ የመርህ ጉዳይ፣ አጠቃላይ ደግሞ የመብትና የግዴታ ጉዳይ፣ የህግ ጉዳይ እንዲነሳ የማይፈለግበት ወይም ደግሞ የሰሞንኛ አጀንዳ ሆኖ ጉዳዩ ተከድኖ እየበሰለ በኋላ ላይ ሁሉም ነገር ከቁጥጥር ውጭ እንዲሆን የሚፈልግ እና አቶ ታዬ ደንደአ እንደሚሉት አዲስ አበባ ላይ እኮ ባለቤት ስለሆነ፣ የኦሮሞ ሰው የአዲስ አበባ ባለቤት ስለሆነ ልዩ ጥቅም ስለሚገባው አባብለን ነው የምንይዘው። አንዱ ማባበያ መንገዳችን የሚኖርበትን ኮንዶሚኒየም ራሱ መስጠት ነው። የአዲስ አበባ ሰው ቆጠበ፣ ማንም ሰራው፣ ግን እንዳያኮርፍ፣ ሌላ እንዳይጠይቅ፣ ሌላ ደግሞ አምጡ እንዳይል፣ አዲስ አበባ የኔ ናት እንዳይል በዚህ በዚህ መያዝ አለብን። እንደዚህ አሁን እንግዲህ ወደፊት የምንነጋገርበት ነው የሚሆነው። ምናልባት በየቦታው ላይ የምንሰማቸው ከቤት ጋር ተያይዞ በአጠቃላይ ማሳያ ሊሆኑ የሚችሉ ነገሮችን በገዢው መንግስት በኩል በተግባር የሚደረጉ፣ በፖለቲከኞቹ በተቃውሞ ጎራ ባሉት ደግሞ የመንግስት ደጋፊ ሆኖ ነገሩን ማጮህ አይፈልጉም። ከዚህ በኋላ የመንግስት ተቃዋሚም የመንግስት ደጋፊም መባል የሚለውን ነገር አይፈልጉትም። ደጋፊም ከሆነ አሁን ያለው አይነት ጥያቄ መጠየቅ አይችልም። በቃ officially መንግስት ወደሚለው ተጠቅልሎ ይሄዳል። ጥያቄዎቹ በእኛም በሌላው ከነሱ ተቃራኒ የፖለቲካ ሀሳብ ባላቸውም ሰዎች even በእነሱ ውስጥም ሌላ ጥያቄ ያስነሳል። መንግስትንም ከዚህ በላይ አጯጩሆ ገፍትረው ሊጥሉበት የሚፈልጉት ቦታ የላቸውም። ስለዚህ ዝም ብሎ የሰላም ጠያቂ፣ የሰላም ተቆርቋሪ፣ የዲሞክራሲ ተቆርቋሪ፣ የአካባቢው ጸጥታ ያሳሰበው አይነት ፖለቲከኛ ሆኖ okay ያን ደግሞ መፍታት የሚቻለው በእርቅ በሰላም ነው የሚል መግለጫ አውጥቶ ነገሩን አላየሁም ከማለት የተቆጠበ ማለት ነው። በዛ በኩል ያለው የትጥቅ ቡድን ላይ ግን እንዲች ተብሎ እንኳን፣ ምክንያቱም በአንድም በሌላም መልኩ ህዝቡ ሶስቱንም ጎራ እንዲቀበል ነው የሚፈለገው። እንወክለዋለን የሚሉት ማህበረሰብ aggressively ኦፌኮና ሌሎች በሰላማዊ መንገድ የሚታገሉ የኦሮሞ ፖለቲከኞችና ፖለቲካ ድርጅቶች aggressively ኦነግ ላይ ሸኔ ላይ አቋም ቢይዙ ህዝቡን የህዝብ ድጋፍ ያሳጣባቸዋል። ወይ ደግሞ ሸኔ ላይም መንግስት ላይም the same thing። ስለዚህ እነዚህ ሶስቱ አካላት እንደ alternative እየታዩ የኦሮሞ ፖለቲካ ጥያቄ ናቸው ተብሎ የሚታሰቡትን የፖለቲካ ጥያቄ የምለው ቅድም አለሙ እንዳለው በትክክል የኦሮሞ ህዝብ interest ይሄ ነው ወይ? የኦሮሞ ህዝብ የወለጋን አማራ አፈናቅሎ ቀጥቅጦ ገሎ እዛ ውስጥ ዴሞክራሲ፣ እዛ ውስጥ ሰላም መኖር ፈልጋለሁ፣ በሰላም መኖር ፈልጋለሁ ብሎ ያስባል ብዬ ስለማልገምት፣ ሰሜን ሸዋ ላይ ያለ የኦሮሞ ህዝብ በድንበር በርስት በምናምን ሊጋጭ ሊጣላ ይችላል እንደ ማንኛውም አካባቢ እንጂ እዚህ አካባቢ ያለውን አማራ አይኔ እንዲያየው አልፈልግም፣ ይሄ የፖለቲካ ጥያቄ ነው የሚል ገበሬ አለ ብዬ ስለማላስብ at the end of the day የኦሮሞ ፖለቲከኞች interest ነው ብዬ ነው የማስበው። So በአንድም በሌላ መልኩ ግልጽ በሆነ መልኩ እየተናበቡ የሚሄዱበት ነው። በተቃራኒው ያለው አሁን ወደድንም ጠላንም እየተነጋገርን ያለ ነው በአማራ የፖለቲካ interest ና በኦሮሞ የፖለቲካ interest ነው። አሁንም ወደፊትም ከህዝብ ጋር እንዲያያዝብኝ አልፈልግም። የሚፈልጉት ፖለቲከኞቹ ናቸው። ሲፈልጉ የህዝብ interest ያደርጉታል። እነሱ እርስ በርሳቸው ሊጣሉ ልክ ትግራይና ክልልና አማራ ክልልን አፋር ክልልን ጦርነት ውስጥ መክተት የፈለጉ ጊዜ ጉዳዩን ወስደው ለህዝብ እንዳደረጉት ሁሉ አሁንም ሊጣሉ ሲፈልጉ የህዝብ ያደርጉታል። ህዝቡን የሚመለከቱ ያደርጉታል። ጉዳዩ አጀንዳ እንዳይሆን ሲፈልጉ በሌላ በኩል አሁን አብን ይሄንን መግለጫ ያውጣ እንጂ በአንድም በሌላ መልኩ ደግሞ የአማራን ህዝብና የኦሮሞ ህዝብ ልታጣሉ ነው፣ ልታጋድሉ ነው እያሉ ዘራፍ የሚሉበትን አንዳንድ እንትኖች የ social media ሀሳቦቻቸውንም ማየት ችያለሁ ማለት ነው። Anyway ግን ምን እያደረጉ ነው? የአማራ የፖለቲካ ኃይል የሚባለው ማን ነው? ቅድም ልክ የኦሮሞን ባየነው ልክ የአማራ የፖለቲካ ኃይል ደግሞ እንግዲህ አንደኛው ራሱ የክልሉ መንግስት ነው። ሁለተኛው በተቃውሞ ጎራ ያሉት ናቸው። ሶስተኛ እንግዲህ አሁን ከራሱ ከክልሉ ከአማራ ክልል መንግስትም እንደገና ደግሞ ከኦሮሞ ክልል መንግስትም አይን የበዛበት፣ እንዲጠፋ የተፈለገው፣ እንዲገደል የሚፈለገው፣ አንዴ ታፔላ እየተለጠፈለት በአንድም በሌላ መልኩ አንዴ ጽንፈኛ ሲባል አንዴ ኢመደበኛ እየተባለ የሚመጣው የፈረደበት የፋኖ አደረጃጀት ነው። ይሄ አደረጃጀት ሲፈልጉት የሚያመጡት ሲፈልጉት የሚበትኑት አደረጃጀትም አይደለም። ምክንያቱም የአቶ ዮሐንስን ቃል መውሰድ ተገቢ ነው። እዚህ ጋር ባህል ነው፣ culture ነው፣ ስብስብ ነው፣ ማህበረሰብ ነው። ላየው አልፈልግም ልንለው የምንችለው አይደለም። ልክ በፊት እንዴት ነው ቄሮ ሲባል አይ ቄሮ ማለት እኮ ወጣት ነው። So ቄሮ የሚባል የፖለቲካ ስብስብ የለም። ቄሮ የሚባል positively ስራ የሚሰራ፣ የፖለቲካ interest ኡን ዋጋ የሚከፍል፣ የፖለቲካ interest ኡን ለማስፈጸም ዋጋ የሚከፍል ወጣት ስብስብ ነው ብለን እኮ ተከራክረናል አይደል? ቄሮ በሚለው ስም ግን ተሰይሞ ከሌላ ህዝብ ጋር የሚጣላ፣ ሰዎችን የሚገድል፣ መንገድ ዘግቶ ትላንትና የፖለቲካ ተቃውሞ እንዳደረገው ሁሉ አሁንም መንገድ ዘግቶ ሰላማዊ ሰዎችን ካልገደልኩ ንብረት ካልዘረፍኩ የሚል እኔ ቄሮ ነኝ የሚል ስብስብ ግን ተፈጥሯል። ያ ስብስብ መንግስት እርምጃ ሊወስድበት ይገባል። Whatever፣ ግን ቄሮ የሚባለውን structure መጥፋት አለበት ብትይ ቃሉን ነው የምታጠፊው፣ ማህበረሰቡ ላይ ያለውን የስነ ልቦና ነው፣ የቱ ነው የሚጠፋው የሚል ጥያቄ ነበር። The same thing ነው ፋኖም ጋር ሲመጣ። ፋኖ የሚባለው ስብስብ እኮ የትም ቦታ አለ። ግን ፋኖ በሚለው ስብስብ ስም የሚደረግ ጥፋት ሊኖር ይችላል። Even መንግስትም ስለሚፈልገው የተፈጠሩትን ጥፋቶች የተፈጠሩትን ችግሮች በሙሉ ፋኖ አደረገ ተብሎ እንደዚህ አይነት ነገር ይፈጠራል። ግን ፋኖ sense ኡ ምንድን ነው? መጀመሪያ ፋኖነት የሚለው አብሮ መታየት አለበት። ስለዚህ ይሄንን እነዚህ ሶስቱ የፖለቲካ ስብስቦች እንደዚህ ይመጣሉ። እነዚህ የፖለቲካ ስብስቦች ተናበው ይሰራሉ? በፍጹም። ተናበው መስራት ቀርቶ አንዱ የአንደኛው አጥፊ የሆነ፣ አንዱ የአንደኛው ተቺ የሆነ፣ አንዱ ሊሰጥ የሚገባውን ሀሳብ ሊሰጥ የሚገባውን መግለጫ ከኦሮሞ ፖለቲከኞች ጽንፈኛ ብለው ስም ካወጡለት በከፍተኛ ልዩነት እንደውም በከፍተኛ ኃይል አሰባስቦ እንዲጠፋ የሚፈልገው፣ negatively እንዲታይ እንዲሳል የሚፈልገው፣ የሚፈራ ስብስብ እንዲሆን፣ በቃ ስዕሉ ራሱ የሚፈራ ስብስብ እንዲሆን የሚፈልገው ራሱ ብአዴን ወይም ገዢው መንግስት ነው። በዚህ ሁኔታ ተናቦ የሚሰራ የሚፈጠር interest የለም። የአብንን መግለጫ ቅድም አሌክስ በሰፊው ሄዶበታል። ደግሜ እንትን ልለው እንደ ሀሳብ ልትወስጂው የሚገባ ስለ ሰላም ጥሪዎች ቦታ የሚሰጥ which is ከፖለቲከኛ የሚጠበቅ ሀሳብ ነው። ግን conclusion ላይ ስንመጣ በመናበባቸውን ሳይሆን የተረዳው ከሌላ አሁን እኔ እየሰጠሁት ወይም እየተረዳሁት ካለው ፖለቲካዊ አረዳድ በተቃራኒው እንደውም ኦፌኮና ብልጽግና እና ሸኔ እርስ በርሳቸው ስላልተግባቡ እኛን የጦስ ዶሮ ሊያደርጉ ነው ወይም ደግሞ አማራን የጦስ ዶሮ ሊያደርጉ ነው። አማራ የጦስ ዶሮ ከሆነ በጣም ቆይቷል። የጦስ ዶሮ ብቻ ሳይሆን የሆነው የሚሞተውም የሚፈናቀለውም ቦታውን የሚለቀውም ንብረቱን የሚያጣውም መድረሻ ያጣውም ይሄ አሁን ገና ሊሆን ነው የጦስ ዶሮ ሊሆን ነው ተብሎ የተዘጋጀው እየተነገረለት ያለው ነው። ይሄ ግን እንደ አብን ሳይሆን የምረዳው ተናቦ የሚነጋገሩ ቀርተው ስለተጣሉ በአጋጣሚ አንተ ወደዛ አንተ ወደዚህ ተባብለው ወደ አማራው የለከኩት ነገር ሳይሆን ተናበውበት የሚሰሩት ጉዳይ ነው። መግለጫው ላይ እንደሚለው እንደውም በግልጽ እነሱ እኮ ያስቀምጡታል። የአማራ ጽንፈኛ የሚባል ቡድን ካለም ሸኔ ነው፣ ሸኔ አማራ ነው ማለት ነው። የሸኔ ወታደር ወይም የሸኔ ታጣቂ የአማራ ገበሬ ነው ማለት ነው። እዛ አካባቢ ያለ ታጣቂ ይሄ ነው። ይሄ ስብስብን በየትኛው መልኩ ነው የተቸው የኦፌኮ መግለጫ? እነሱ የቱ ጋር ነው ሽኩቻቸውን ያዩት? የኦፌኮ መግለጫ ላይ የትኛው የፖለቲካ አለመግባባት እንደተረዱት አላውቅም። በግልጽ ጥያቄም የሚያቀርቡት blame ም የሰጡት ለማን ነው? ለአማራ ክልል መንግስት ነው። የአማራ ክልል መንግስት ነው የጠየቁት። በእናንተ የሚመራ ኃይል እየገደለብን ነው፣ ተስፋፊ ኃይል ስለሆነ፣ የአማራ ጽንፈኛ ስለሆነ ብለው የገለጹት እንጂ ይሄንን እንዲያደርግ ሸኔ እንደዚህ ቢያደርግ ወይም ደግሞ ብለው የተለየ ሽኩቻ የፖለቲካ ሽኩቻ የታየበት መግለጫ ሳይሆን እንዲያውም መናበባቸውን በግልጽ ያሳዩበት፣ በጫካ ሆኖ ሰዎችን ለሚጨፈጨፈው ቡድን ሽፋን ሰጥተው በሰላም እንዲታረቅና በእርቅ እንዲመጣ እሱን አጠፋለሁ ማለት የማይታሰብ ነው። ልክ እንዴት ነው ሸኔን ማጥፋት ማለት ሌላ ጉዳይ ትመዛላችሁ። ስለዚህ እነሱ እንደውም ታርቃችሁ አስገቧቸው፣ የእኛን ጉዳይ በዚህ መልኩ እንፍታው፣ የአማራን ጉዳይ ግን ብትችሉ ጦር አዝምቱበት፣ ካልሆነ ግን አንታገሰውም የሚል በትክክል የተናበበ ለሚፈልጉት የፖለቲካ interest ሽፋን ሰጥተው Label ማድረግ የፈለጉትን label አድርገው ማለፍ የቻሉበት መግለጫ እንጂ እንደተባለው የተለየ የፖለቲካ ሽኩቻ ያየሁበት ወይም በአዲስ መልክ የተፈጠረ አረዳድን ያሳዩበት መግለጫ ነው ብዬ አላስብም። አመሰግናለሁ።
መልካም አለሙ፣ ወደ አንተ ልምጣ። እንግዲህ ቦታዎቹ የተጠቀሱት በመግለጫዎቹ በኦፌኮም በኃይሉ አዱኛ በህዝብ ግንኙነቱ በኦሮሚያ ክልል ህዝብ ግንኙነቱ የተጠቀሱት ቦታዎች በግልጽ ሸኔ የሚንቀሳቀስባቸውና አንዳንዶቹ እንደውም ተቆጣጥሯቸው ያሉ አካባቢዎች እንደሆኑ የሚነገር ነው። በዚህ ሁኔታ እዛ አካባቢ የሚስፋፋ የአማራ ኃይል አለ ብሎ ማንሳቱ፣ እንደገና ደግሞ አጎራባች አካባቢዎች ራሱ የራሱ የኦሮሚያ ክልል ውስጥ የሚገኙ ናቸው። ወለጋ አካባቢ እንግዲህ እንደዛ ነው። በዚህ ሁኔታ የአማራ ተስፋፊ ኃይል ነው፣ ጽንፈኛ ኃይል ነው ብሎ የተገለጸበት ከኋላ ያለው political interest ምንድን ነው?
ጥሩ፣ እንግዲህ እዛ ክልል ላይ፣ ኦሮሚያ ክልል ላይ እንደዚህ አይነት የምናውቀው እስካሁንም እየተወያየንበት ያለ ታጣቂ ኃይል አለ፣ አሸባሪ ተብሎ የተፈረጀ ሸኔ። ይህንን ለማጥፋት መንግስት አንዳንዶች እንደሚሉት አቅም የለውም፣ ሌሎች እንደሚሉት ደግሞ ፍላጎት የለውም። እንደውም አንዱ አካሉ ነው የመንግስት ነው የሚባለው። ነገር ግን ደግሞ ሌላ ታጣቂ ኃይል የሚንቀሳቀስ ካለ እዛ ውስጥ ደግሞ ይሄ የራሱ የኦሮሚያ ክልል ጉዳይ ነው። ክልሉን manage የማድረግ፣ ክልሉን ሰላምና ደህንነት የማስጠበቅ የራሱ የኦሮሚያ ክልል ጉዳይ ነው የሚሆነው። በጉዳይ ይሄ የአማራ ክልል ጉዳይም አይደለም፣ የኦሮሚያ ክልል ጉዳይ ነው በመርህ ደረጃ። ነገር ግን እዛ ክልል ላይ ምንድን ነው የምልሽ የምናውቀው እዛ ክልል ምንድን ነው እስካሁን የተመጣበት መንገድ? የአካባቢ የተጠቀሱት ወለጋ አካባቢ ያሉ ቦታዎች በግፍ ሰው በማንነቱ የተፈናቀለባቸው፣ የተገደለባቸው፣ የተዘረፈባቸው የስቃይ ቦታዎች ናቸው የነበሩት። So አሁን እንግዲህ እዛ የቀረ ማህበረሰብ አለ ማለት ነው። ወይም ደግሞ አሁን የተጠቀሱት ቦታዎች ጋር የሚኖር የፈረደበት የአማራ ማህበረሰብ አለ ማለት ነው። So እሱን further ለወደፊት ይበልጥ ለማፈናቀል እና ከአካባቢው ለማጽዳት ሌሎች ፕሮጀክቶች ተቀርጸዋል ማለት ነው። የሚታየኝ እሱ ነው። ከዚህም ባሻገር ግን ሌላ ትልቅ ስዕል መፍጠር ተፈልጓል። እስካሁን አሁን ላይ በቅርቡ ያለው የብልጽግና አስተዳደር አማራ ክልል ላይ label የሚያደርገው ቡድን አጥቷል። እሱ በሸኔ እንትን ይባላል ማለት ሸኔ እዛ ውስጥ ስላለ ይጠየቃል። ሁልጊዜ ሸኔን እንደዚህ አላደረክም፣ ሸኔን እንዲህ አላደረክም ይጠየቃል በብዙ ኃይሎች። አማራ ክልል ላይ እንዲህ አይነት ነገር መፍጠር ተፈልጓል። ጽንፈኛ አሁን በፊት የታጠቁ ጽንፈኛ ኃይሎች ነበር የሚሉት መጀመሪያ አካባቢ ከአውራ ጎዳና ከምንጃር ጋር ተያይዞ፣ አሁን ላይ የአማራ ጽንፈኞች ነው የሚባለው። አሁን ጠቅለል ብሏል። So አጠቃላይ የአማራን ፖለቲከኞች፣ የአማራ ክልልን መንግስት ለማሸማቀቅ፣ አንገት ለማስደፋት ብሎም ክልሉን ወደ እርስ በርስ የ horizontal አለ አይደለም ቀውስ ውስጥ፣ መነታረክ ውስጥ፣ መጓተት ውስጥ እንዲገባ እንዲህ አይነት ቃል ተፈብርኳል። አሁን by the way በተቀናጀ መልኩ የሚዲያ እና የሌሎች ተቋማት ዘመቻዎች ተከፍተዋል። ይሄን ቃል የሚጠቀሙ ጽንፈኛን ይሄንን የሚያወግዙ ማለት ይሄንን ማበረታታት አይደለም፣ ግን ሆን ተብሎ ስለሆነ ነው። ትናንት አንድ የኦቢኤን ዘገባ ፌስቡክ ላይ እያየሁ ነበር። የቡሌ ሆራ ዩኒቨርሲቲ ምሁራን ጽንፈኞችን አወገዙ የሚል ነገር አየሁ። So ምን ያክል ሚዲያዎችም ተቋማትን እየተጠቀሙ ፖለቲከኞችን አጠቃላይ በመንግስት መዋቅሩ በተቃውሞ ጎራ ያለው ይህንን ጽንፈኛ የሚባል ኃይል እንዲሁ በእነሱ በኩል እንዲቀርብ ብቻ አይደለም፣ በሌላም በኢትዮጵያ የፖለቲካ ኃይሎች ማህበረሰቦችና ብሔር ብሔረሰቦች ላይ እንዲህ አይነት ጽንፈኛ ቡድን አለ እንዋጋ የሚል ለሌላውም ለማስረከብ የሚደረግ ዘመቻ ነው። ምናልባት ከጥቂት ጊዜ በኋላ ሸኔን እና ህወሓትን እንዋጋ የሚል ስብስብ ምልሽ ፓርላማ ምንም እንዳለ ሆኖ በቅርቡ ምናልባት ጽንፈኛ የአማራ ጽንፈኛ እንዋጋ የሚልም ልናይ እንችላለን። So አጠቃላይ የአማራን ፖለቲካ ወገቡን ለመስበር የተቀመረ ቀመር ነው። ምን እንፍጠር ሲባል የአማራ ጽንፈኛ የሚባል term ይፈጠር፣ horizontally ም vertically ም በጎንዮሽም በምንም እናነታርከው የፖለቲካ ትግላቸውን አንድ ከህወሓት ጋር ባለው ሁኔታ ተሰብሯል። ቀጣይ ደግሞ ፊታቸውን ወደ ማዕከላዊ ፖለቲካው እንዳያዞሩ ተጨማሪ የቤት ስራ እንስጣቸው የሚል መናበብ ነው ብዬ የማስበው እንጂ well በእነዚህ ቦታዎች ላይ አንቺን በጠቀሻቸው ላይ እነሱ የሚሉት መስፋፋት ቦታ ተቀምጦ ከሆነ by the way ህጋዊ አካሄድ እኮ አለ።
በክልሎች መካከል የሚፈጠሩ ግጭቶችን ሊፈታ የፌዴሬሽን ምክር ቤት ተቋቁሟል። በህገ መንግስት ለፌዴሬሽን ምክር ቤት ቀርቧል፣ በህግ ቀርቧል። መጀመሪያ በነገራችን ላይ ወንጀለኛም ናቸው። አሁን እኔ የክልሉ መንግስትም ይሄን የሚያራምዱም አካል ብጥብጥን እየጠሩ ነው። ቀድመው መጀመሪያ ይህን ጉዳይ ለፌዴሬሽን ምክር ቤት አቅርበው ቦታ ተወስዶብናል፣ ከዚህ ክልል ጋር እንደዚህ ተፈጥሯል፣ ችግራችንን ፈቱልን ብለው አቅርበዋል። አንድም ከአማራ ክልል ጋር ተነጋግረዋል ወይ እንዲህ ችግር አለ ብለው በሰላም፣ ሁለት ለፌዴሬሽን ምክር ቤት ቀርቧል አልቀረበም፣ አላየሁም። እስካሁን ባለኝ መረዳት የሰላም አማራጮችን ሳይጠቀሙ ወደ ምልሽ ይሄ ጦርነት ጉሰማ የሚመስሉ የፖለቲካ በዋናነት የፖለቲካ ፍላጎቶችን ያነገበ እንቅስቃሴ ውስጥ ነው የተገባው ማለት ነው። So የህግ አማራጮችን አለመጠቀማቸውንና አጠቃላይ የፖለቲካ ስራዎችን ስታይ እኒህ አካባቢዎች ላይ ያለው እነሱ ያሉት ግዛት ማስፋፋትና ማፈናቀል ሳይሆን በዚህ ሰበብ ሊሰራ የተፈለገው ፖለቲካ ነው። ኧረ አለ ችግር የለውም ካሉ እነሱ የሚሄዱበትን መንገድ ያቁሙና በህግ ጠይቀው ያሳዩ። ፌዴሬሽን ምክር ቤት ይፍታው። በህገ መንግስት የተቋቋመ የጋራ ነው ተብሎ የሚታሰብ ይህን ስራ ሊሰራ ደመወዝ የሚከፈለው ምልሽ ከፓርላማው በመቀጠል እኮ ትልቅ ስልጣን ያለው የብሔረሰቦች ውክልና ያለው ፌዴሬሽን ምክር ቤት አለ። እንየው እስኪ እሱ ይፍታው መጀመሪያ። ምን ማለት ነው የሁሉ የጦር ነጋሪት ጉሰማ? ፍላጎቱ ይሄ የእውነት የተባሉት ቦታዎች ጉዳይ የጀኑን የሆነ ጥያቄ ጉዳይ ሳይሆን የፖለቲካ ፍላጎቶችን እነዛን የፖለቲካ ፍላጎቶችን ለማግኘት ደግሞ ሊጠቀሙባቸው የፈለጉ ዘዴዎችን ከሰላም ውጭ ያፈነገጡ ዘዴዎችን ነው እያየን ያለ ነው ብዬ ነው የማስበው። ከዚሁ ጋር አያይዤ እንደው ከፈቀድሽልኝ አብን ሁለት ነገር አላደረገም። አንደኛው ኦፌኮ ባወጣው መግለጫ ስለ ንጹሐን ጭፍጨፋ የሆነ ነገር አለማለቱ እንዳሳዘነው እንኳን አልገለጸም። እሱን ያሳዘነው አሁን ላይ የግዛት ማስፋፋት እንደዚህ ተደርጓል የሚለው አዲሱ ጉዳይ እንጂ በሰላም ጉዳይ ኦፌኮ ያላደረገውን ነገር አለመግለጹ አብን እኔንም አሳዝኖኛል። በመቀጠል አብን የኦሮሚያ ክልል መንግስት የሚያደርገውን እንቅስቃሴ መግለጫ አይተችም። አይታችሁ ከሆነ የተቸው የኦፌኮን መግለጫ ብቻና ብቻ ነው። እኔ ተቃዋሚ ለተቃዋሚ ብቻ ነው መግለጫ የሚያወጣው ከሆነ ኦፌኮ ለአማራ ክልልም አላደረገም። ወይም ደግሞ እኔ ይዋጣላችሁ አንተ ለዚህ አውጣ እያልኩኝ አይደለም። ግን ደግሞ ኦፌኮ ያለውን በተለያየ ምልሽ እንትኑ ሊቀየር ይችላል። የክልሉ መንግስትም ብሎታል። So የክልሉ መንግስት የሚገልጽ ነገር እኔ አላየሁም። So እሱ part ገርሞኛል የአብን አጠቃላይ መግለጫ ላይ እና ይሄንን ነው የተረዳሁት። ምስራቅ።
መልካም መዓዛ፣ ወደ አንቺ ልምጣ። በዚህ ጉዳይ ላይ እንግዲህ ሁለቱም ክልሎች የራሳቸውን ነገር ብለዋል፣ ተቃዋሚ ኃይሎችም የራሳቸውን ብለዋል። ነገር ግን ጉዳዩ መቼም እየተፈጠረ ባለው ነገር ዜጎች እየሞቱ ነው። ጉዳዩ በክልሎቹ መካከል ብቻ ተፈጥሮ የሚያልቅ ነገር ነው ወይ? ከክልሉ ፖለቲከኞች ውጪ ሌሎች የፖለቲካ ኃይሎች በፌዴራል መንግስቱም ሊሆን ይችላል፣ አሊያም ደግሞ በተቃውሞ ጎራ ያሉ የፖለቲካ ኃይሎች አሉ፣ በአንድነት ጎራውን እንንቀሳቀሳለን የሚሉና ምንም ሲሉ አይደመጡም። ጉዳዩ የክልሎቹ ብቻ ነው ተብሎ ማለት ይቻላል?
እሱ ነው መሰረታዊ ችግሩ። ምክንያቱም አንደኛ አዲስ የተፈጠረ ጉዳይ አይደለም። አሁን አዲስ ያስመሰለው ነገሩን በአንድም በሌላ መልኩ የኦሮሞ ፖለቲከኞች በጉዳዩ ላይ react ማድረግ ስለጀመሩ ነው። እኛንን ተበዳይ እኛንን ሟቾች የሚል አጀንዳ ይዘው ስለመጡ ነው እንደ አዲስ ይሄ ጉዳይ የተሰማ፣ የዜጎች መፈናቀል፣ የንጹሐን መሞት፣ እንደገና የመስፋፋት የሚባል አጀንዳ የመጣው እንጂ ወለጋ ላይ ሰዎች መሞት ከጀመሩ፣ መፈናቀል ከጀመሩ፣ የሰላም አየር ከነፈሰ almost 4 ዓመት አልፎታል። ወለጋ አካባቢ ላይ transportation በጣም በጣም አስቸጋሪ ነው። ሰው ወለጋ ብድግ ብሎ እንኳን እኛ ጠቅላይ ሚኒስትሩ እንኳን ደርሰው መምጣት አይችሉም። ከተመረጡ ጀምሮ ድርሽ ብሎ አያውቁም። እዛ አካባቢ ከመንግስት ቁጥጥር ውጪ ናቸው። መንግስት በተደጋጋሚ ኦፕሬሽን አደረግኩበት ምናምን ሲል የነበረ በኋላ ላይ ቁርጡ ያለየለት ቦታ ማለት ወለጋ ነው። ሲኦል ማለት ነው። ወለጋ ማለት ሲኦል ነው የምድር። ሰው በየቀኑ በየቀኑ ደም የሚፈስበት ቦታ። አሁን ስቱዲዮ ከመግባታችን በፊት እኮ ከዛ ክልል የመጡ፣ እንደውም ወለጋ አይደለም እንጂ ከአምቦ 30 ኪሎ ሜትር ርቀት ከምትገኝ ከተማ ላይ ቤተሰቦቻቸው ተገሎባቸው የመጡ ሰዎች እኮ ደውለውልን አውርተን ነው እንግዲህ የገባ ነው። እያንዳንዱ ቀን ደም የሚፈስበት፣ ሰቆቃ የሚወርድበት ቦታ ሆኗል። አብዛኞቹ ቦታዎች ግን አጀንዳ አልነበሩም።
የሆነ ሰሞን social media በአንድ ቀን 200 ሰው ታርዶ የሚያድርበት እኮ ነው። በዚህ እኔ አይቼም ሰምቼም አላውቅም በዓለም ታሪክ ራሱ። ግን አጀንዳ አይደለም። 3 ቀን 4 ቀን ዋይ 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 ይባላል። በወለጋ ጉዳይ ላይ እኮ ፓርላማ ተሰብስቦ ተላቅሶበታል። ከማልቀስ የዘለለ ከፍ ያለ ነገር አልተደረገም እንጂ ምን ይሻለናል፣ እንዴት ነው የምንኖረው ብሎ እኮ የፓርላማ አባላት እሪ ብሎ አልቅሰዋል። በጉዳዩ ላይ ለማን እንዳለቀሱ ባናቅም እንግዲህ ከፍተኛ የመንግስት አካል እነሱ ናቸው። ማን እንዲሰማቸው እንዳለቀሱ ሰው እኮ እንደ ባለስልጣን ይሄን ላድርግ ማድረግ ካልቻልኩ ግን ስልጣኔ ለቅቄያለሁ፣ በእንዲህ አይነት ሁኔታ አልቀጥልም ነው የሚባለው የትም ዓለም ላይ እንጂ ባለስልጣን የመንግስት ያለህ ብሎ አያለቅስም። ከፍተኛ የመንግስት ባለስልጣን እንዴት አለፈበት ጊዜ ነው ወለጋ ማለት። የሰሜን ሸዋ ጉዳይ ትላንትና ብዙ ሺህ ጊዜ ስላወራ ነው እኔ አንዳንዴ ድክም ይለኛል። ምክንያቱም ስለ አጣዬ ሰው አንብቷል። አንጾኪያ ላይ በቅርብ ጊዜ ስንት ነገር እንደተፈጠረ እናውቃለን። የመተሐራ ጉዳይ ወር አልሆነው። አሁን ምንጃር ላይ የተፈጠረው ነገር እንደዚሁ እያንዳንዷ ጉዳይ ደም የተፋሰሰባት ሰው ያለቀበት ከየአቅጣጫው እኮ ነው ይሄን ጉዳይ የምንሰማው። አጀንዳ እስኪሆን ድረስ ማንም አልጠበቀም። የአማራ ፖለቲከኛ ጉዳዩ አይደለም። አብን ብትዩ ብአዴን ብትዩ ከስልጣናቸው ነቅነቅ የሚያደርጋቸው እንድች የምትባል ነገር ስላልነካቸው ነው። አብንም ዛሬ ብአዴን ተነካብኝ ብሎ ነው ዋይ ዋይ የሚለው። ሌላ የተለየ ህመም ቢሰማው ኖሮ እስከ ዛሬ ነበር የሚጮኸው። Even ከዛ ቀድሞ እኮ መግለጫ ቀድሞ ማውጣት የነበረበት እኮ አብን ነው። በኦፌኮ መልስ ሰጪ ሳይሆን የነበረበት ተከላካይ እኮ ነው አሁን የሆነው አይደል? አብን አይደለም። ወክለዋለሁ የሚለው ማህበረሰብ እኮ ስም እየተሰጠው እየተፈረጀ ውጣልኝ እየተባለ እየሞተ ነው። ኦፌኮ መጥቶ እስከሚነግረው ወይም ኦፌኮ የሆነ ነገር ብሎ ቅጥያ እስኪሰጠው መጠበቅ አልነበረበትም። Anyway አሁን አጀንዳ እንዴት ሆነ? አሁን የተወሰነ ትኩረት እንዴት ሳበ? እንደውም የተለየ አዲስ ነገር የተፈጠረ እስኪመስል ድረስ በሁለቱ ህዝብ መሀል ጦርነት ሊመጣ ነው፣ እንደዚህ አይነት ነገር የመጣ ጦርነት ሊካሄድ ነው ምናምን። ጦርነት እንዳልነበረ እንዴት ይሆናል? ጦርነት የሚሆነው ምናልባት አማራ አጸፋ ለመስጠት ሊጀምር ነው ብለው ስለፈሩ ነው፣ ወይም ሰጥቷል ተብሎ ስለታሰበ ነው። አጸፋ እየሰጠ ነው ብሎ ስላሰቡ ነው እያንዳንዱ ሰው የሚጮኸው እንጂ ጦርነት ማለት ያው እንግዲህ ሁለት ተዋጊ እንዲኖር ነው እንጂ ሞቱ እንደሆነ ነበረ።
ምናልባት ሞቱ አንድ ክልል ውስጥ ምልሽ እዛው ክልል ውስጥ የነበረ ነው። አሁን ከሱ ተወጣና ለሱ ያልሽው የፖለቲካ ኃይልም አክቲቪዝምም ወለጋ ረስቷቸው ኖሯል። አሁን ላይ ግን ጉዳዩን ያልበቃለና ባህር ዳር ላለው የክልል መንግስት ሲሆን ጦርነቱን አገጠመኝ የሚለው እሱም ይመስለኛል።
Of course እኮ ጦርነት አሁን የሚዋጋ አጸፋ ሊሰጥ ነው ወይም ሰጥቷል ብለው ስም ሰጡት ማለት ነው አይደል? ክልሉ መንግስት የደገፈው ኃይል ጦርነት ከፍቶብናል ማለት እንግዲህ እና እንግዲህ ግጥሚያ ሊኖር ነው ማለት ነው። እና በህዝብ መካከል ጦርነት ሊመጣ ነው። አርፎ ህዝብ መሞት ከጀመረ፣ ማለቅ ከጀመረ፣ ደም መፍሰስ ከጀመረ፣ የሰላም አየር ከጠፋ በጣም ቆይቷል። በተደጋጋሚ እንደምንለው በዚህ ጠረጴዛ ላይ በተለያየ አጋጣሚም እንደምንለው ይሄ ጉዳይ የአማራ ጉዳይ ብቻ አይደለም፣ የኢትዮጵያውያን የሁሉ ጉዳይ ነው። የአማራ ፖለቲከኛ በአንድም በሌላም መልኩ ይወክለዋል ተብሎ ስለሚታሰብ በቀጥታ ተጠያቂ የምናደርገው ለምን ዝም ይላሉ ወክለዋለሁ ስለሚሉ ነው እንጂ የእያንዳንዱ ፖለቲከኛ ጉዳይ ነበር። የትግራይ ክልልና የአማራ ወይም የአጠቃላይ ፌዴራሉ መንግስት ጦርነት የኢትዮጵያ ህዝብ ጦርነት ነው አልተባለም። ክተት አልተጠራም። የህልውና ጉዳይ ነው አልተባለም። የሉዓላዊነት ጉዳይ ነው አልተባለም። ይሄን የእያንዳንዱ ፖለቲከኛ ጉዳይ ነበረ መሆን የነበረበት። ኢዜማ ሞቅ ሲለው ብቻ በረ ምን ልላቸው ነው ምናምን ብሎ ሲያስብ መግለጫ የሚያወጣበት፣ አንድ መስመር ወረቀት የሚጥልበት፣ አንድ መስመር አንድ ገጽ ወረቀት የሚልክበት ጉዳዩ አልነበረም መሆን የነበረበት። ይቺ ሀገር ወዴት ልትሄድ ነው ማለት የነበረበት ያኔ ገና እንዲህ አይነት ነገሮች ሲፈጠሩ ነው። ኢዜማ ያልኩት አንድ ሀገራዊ ፓርቲ ስለሆነ ነው። ሌሎች ፓርቲዎችም ጭምር የሰጡ አሁን በመግለጫ መስጠት ነው ችግሩ የሚፈታ ማለት አይደለም። ሁልጊዜ መግለጫ ላይ ያለኝ ዳውት ያ ነው። Minimum ድርጅቶች ሊያደርጉት የሚችሉት minimum ነገሩ ትንሹ ነገር እሱ ስለሆነ ነው። ስለ መግለጫ እንኳን የምናወራው እንዴት ታሽተው ምንም ለማይጠቅመው እኮ ነው። ለሚሞተው ሰው ጠብ የሚልለት ጉዳይ የለም፣ ያደረገለትም ነገር የለም። የትኛውም መግለጫ ጋጋታ ሞት አላስቀረልንም፣ አላስደነገጠም፣ ገዳዮችን አላስደነገጠም። ግን ምንም ለማይጠቅመው ያቺ ነገር ግን politically እንደውም እነሱ እንትና ይቀየመኝ ይሆን፣ እንትና ደግሞ በዚህ ፈርጀኝ ይሆን፣ መንግስትን በዚህ አስቀይሞ ይሆን ተብሎ ታሽቶ ታሽቶ ሰው ሁሉ ካለቀ በኋላ መንግስት ሰላም ያስከበር፣ ጥፋተኞች ለጥያቄ ይቅረቡ የሚል መግለጫ በማውጣት ጉዳዩ እንዲሆን አልፈለጉም።
አሁን ጉዳዩ ግን የተለያዩ ባለድርሻ አካላት እየኖሩት ነው ማለት ነው። Shareholder ኦች እየኖሩት ነው ማለት ነው። ጦርነት ስለመጎሰም የሚያወሩ፣ እከሌ ገደለን የሚሉ፣ ከታጣቂዎች ገዳይነት አይ እንደውም ሸኔ አይደለም የገደለው እናንተም ልትገሉን ነው ወደሚል ነገር መጥቷል። ለእኔ እንደውም የምረዳው አማራው ወይ አጸፋ ሰጥቷል ብለው አምነዋል ወይ ደግሞ አጸፋ ሊሰጥ ይችላል ብለው ስላመኑ መጀመሪያ blame shift ኡ መሄድ አለበት እንጂ እነሱ ብቻቸውን እየገደሉ ባሉበት ወቅት፣ አሁንም ትላንት ብቻቸውን እየገደሉ ባሉበት ወቅት እንደዚህ ነው ብለው መግለጫ እኔ ብዙ ፖለቲከኞች፣ የኦሮሞ ፖለቲከኞችን በግሌ እንኳን ጠይቄያለሁ። ለዚህ ጉዳይ መቆም ከእናንተ የተሻለ ኃላፊነት ማን ይኖረዋል? ትላንትና አዲስ አበባ ላይ ደም ሲፈስ፣ የአቶ ጀዋር መሐመድ ጉዳይ ማለት ነው። ያ ሁሉ ሰው ሲሞት የኦሮሞ ፖለቲከኞች ወጥታችሁ ህዝቡን አረጋጉ፣ በፍጹም። ወደ 90 የሚሆኑ ሰዎች ሞቶ ህዝብ ካለቀ በኋላ፣ ስራ ከቆመ፣ ስንት ነገር ከሆነ በኋላ አቶ ጀዋር ቤት ተሰብስበው እሱን ከበው የሰጡትን መግለጫ እናስታውሳለን። በቃ አቅማችን አሳይተናል ብለው ባመኑበት ሰዓት ከሃጫሉ ሁንዴሳ ሞት ጋር ተያይዞ ያ ሁሉ ሰው ሲያልቅ፣ ያ ሁሉ ቤተክርስቲያን ሲወድም ተዉ ለማለት የደፈረ የኦሮሞ ፖለቲከኛ የለም። ምክንያቱም ማንን ነው ተዉ የሚሉት? ለምንድነው ተዉ የሚሉት? ይፈልጉታል ማለት ነው። በቃ እስከዛ ድረስ ነበር የተረዳነው። ዛሬ ግን መግለጫ ሰጪ፣ የሰላም ጥሪ አቅራቢ፣ መንግስት ደግሞ የሚያደርገው ነገር ካለው አርፎ እንዲቆም ጠያቂ እየሆኑ የመጡት እነዚሁ የኦሮሞ ፖለቲከኞች ናቸው። ትላንትና በአደባባይ ሰው ሲገደል ቤታቸው ከተው ሲንቀባረሩ የነበሩት፣ ሽምግልና ሲላክባቸው የነበሩት፣ እነሱ ጎትተው አደባባይ ያወጡትን ወጣት አስቆሙ ሲባሉ አናስቆምም ብሎ ሽማግሌ እየተላከባቸው የነበሩ ፖለቲከኞች ናቸው። ዛሬ እንግዲህ የሰላም ጉዳይ እያሳሰባቸው የመጣው ወይም ደግሞ እንደ አጠቃላይ ተጠቂ ሆነው የቀረቡት ለምን ብሎ መጠየቅ ያስፈልጋል። እንዲህ አይነት ስሜት ደግሞ ሊፈጠርባቸው ግድ ነው። አጸፋ ሊሰጣቸው ነው ብለው አስበው ነው። የሆነ ኃይል ራሱን መከላከል ይጀምራል። ራሱን መከላከል ከጀመረ ሌላ ችግር ሊፈጠር ነው። ስለዚህ በጽንፈኝነት የሚፈረጅ፣ ከሸኔ ጋር balance የሚያደርግ፣ ሸኔ ሲባል የአማራ ጽንፈኛ ብለው የሚጠሩት ሌላ ማባያ ቃሪያ ይፈለጋል ማለት ነው፣ አብሮ የሚያባላ ማለት ነው። እንዲህ አይነት የፖለቲካ አካሄድ ደግሞ በሰላማዊ ትግሉም ላይ ተለምዷል። እከሌ እንዲታሰር እከሌም አብሮ ይታሰር እየተባለ ስንት መከራ ያለፈበት ያለፈውን አንድ አመት ፖለቲካ የምናስታውሰው ነው። እየደጋገምን መነጋገሩ አስፈላጊ ስላልሆነ ማለት ነው። በዚህ መልኩ የሚመጣ የሰላም ጥሪ ይኖራል ብዬ አላስብም። በጣም በትክክል የማምንበት እውነተኛ የሆነ የሰላም ጥሪ፣ ንግግር፣ የፖለቲከኞች ጠረጴዛ ዙሪያ ተቀምጦ መነጋገር፣ መወያየት፣ መደራደር የሚያስፈልግበት ዘመን ዛሬ አይደለም፣ በጣም ቆይቷል። ገና ለውጥ ብሎ ወደ ጠረጴዛ ከምንድነው ወደ ስልጣን ከመምጣታቸው ቀን ጀምሮ ያ ጥሪ ያስፈልግ ነበር። ያ ንግግር፣ ያ ውይይት፣ ያ ድርድር ያስፈልግ ነበር። አገሪቱ ይሄንን ንግግር፣ ይሄንን ውይይት፣ ይሄን ድርድር እየናፈቀች ግን ደግሞ ያ ሳይደረግ ተቃራኒው እየሄደ ነው ዋጋ እየከፈልን ያለ ነው፣ እየሞትን ያለ ነው። I love ጦርነት መጥራታቸውን፣ የሰላም ጥሪ ማቅረባቸውን አንዳንድ አካላት በማህበራዊ ሚዲያ ላይ። ግን ትላንትና የጦርነት ጎሳሚ የነበሩ፣ ኧረ እባካችሁ ጦርነት አያስፈልግም፣ በሰላም መፍታት ነው የሚያስፈልገው፣ በንግግር መፍታት ነው የሚያስፈልገው፣ በዛ ውስጥ በድርድር ውስጥ፣ በሽግግር ውስጥ፣ በንግግር ውስጥ የሽግግር ጊዜ ፍትህ ማግኘት ይቻላል፣ ወንጀለኞች ለፍርድ ይቀርባሉ፣ እስቲ ሁሉ ነገር ይሞከር ሲባል እንደ ሀገር አፍራሽ፣ እንደ ከሃዲ፣ እንደ ባንዳ የሚታይበት ዘመን እንደነበረ፣ ዘመን ሳይሆን ጥቂት ቀናቶችና ወራቶች በፊት እንዲህ አይነት ነገር ነበር። አሁን የሰላም ጥሪ አቅራቢ ሆነው አይተናቸዋል። Why now? አሁን ምንድን ነው የታያቸው? ወይስ ህዝብ ከህዝብ ይመረጣል? ተመርጦ ከዚህ ህዝብ ጋር መጣላት አልፈልግም፣ ከዚህ የፖለቲካ ኃይል ጋር ጦርነት አያስፈልግም፣ ከዚህ የፖለቲካ ኃይል ጋር ጦርነት ያስፈልጋል የሚል አይነት አመለካከት አለ ወይ? እንደዚህ አይነት አመለካከት አገር አያስቀጥልም። ውይይት ከሆነ መርጠሽ አይደለም። ድርድር፣ ንግግር፣ ውይይት ከሆነ ተመርጦ አይደለም። እከሌ ጠረጴዛ ላይ እንዳይመጣብኝ እንዳኮረፈ ይቀጥል፣ ከከሌ ጋር ግን ታርቄያለሁ። ይህ የጠቅላይ ሚኒስትሩ አካሄድ ነው። ጠቅላይ ሚኒስትሩ የሰላም ድርድር፣ የሰላም ውይይት ከሚፈልጉት አብሯቸው ከሚሰሩት ጋር ነው። ከኢዜማ ጋር ምን ጠረጴዛ ላይ ያስቀምጧቸዋል? አብሮ አይደለም የሚሰሩት። ከአብን ጋር ምን አይነት ውይይት እርቅ ምናምን ያስፈልገዋል? አብሮ ነው የሚሰሩት። ከተጣላ ሰው ጋር ነው ድርድር፣ ውይይት፣ ንግግር የሚያስፈልገው፣ ግን መርጦ አይደለም።
ጠረጴዛው ላይ ይቀመጡ፣ ንግግሩ ይጀመር፣ ጠረጴዛው ራሱ ገፍቶ ይጥላል እኮ። ለድርድር ለውይይት መልካም ያልሆነውን፣ ፍላጎት የሌለውን ገፍቶ የሚጥልበት። ያ የሚሆነው ግን እውነተኛ ገለልተኛ የሆነ አካሄድ ሲኖር ነው። አለበለዚያ እንደ ኦፌኮ በዜጎች ሞት ላይ እየቀለደ በሰው ደም ላይ ቁጭ ብሎ የሰላም ጥሪ ማቅረብ ይሄ አንደኛ ተራ መመጻደቅ ነው። ሁለተኛ literally በሰዎች ሞት ላይም political interest ን ማስፈጸም የእነሱ መርህ ነው ብዬ ነው የምቀበለው። አመሰግናለሁ።
መልካም፣ እኔም አመሰግናለሁኝ። ውድ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይሄንን ይመስል ነበረ። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም።